ሰላም ጤና ይስጥልኝ።
ጤና ይስጥልኝ የተከበራችሁ አድማጮች፣ የማስተናግዳችሁ ሰሎሞን አባተ ነኝ። ትንሣኤን ስታከብሩ ኮሮና ቫይረስንና ኮቪድ-19ን እያሰባችሁ ይላል የኢትዮጵያ ጤና ሚኒስቴር።
ጥንቃቄ ነው ዋናው። አንደኛ ሲታረድ ራሱ እንገበያይ ነው መጀመሪያ ያለበት እና በጣም ጥንቃቄ ማድረግ፣ መከላከያ መንገዶቹን በደንብ ማወቅ፣ መተላለፊያ መንገዶቹን በደንብ ማወቅ። ስለዚህ ገበያ ውስጥም አካላዊ መራራቅን መጠበቅ፣ ከምንገዛቸው ሰዎች ያንን ጠብቀን መግዛት። ከዛ በኋላ ግን በግ ታርዶ በተቻለ መጠን እኛ የምንመክረው ጥሬ ስጋ አለመብላት።
ዶክተር ተገኔ ረጋሳ በጤና ሚኒስቴር የኮሚዩኒኬሽንስ ዳይሬክተር ናቸው። መልእክታቸውን በዘገባ ይዘናል። ፕሮዲውሰሩ ንጉሱ ታምሬ ነው። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
ጤና ይስጥልኝ፣ እንደምናመሻችሁ። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። በኢትዮጵያ ከጤና ሚኒስቴር በተገኘው የኮሮና ቫይረስ ዕለታዊ ይዞታ መግለጫ መሰረት 659 ሰዎች ምርመራ ተደርጎላቸው 9 የቫይረሱ ተጠቂዎች ተገኝተዋል። አጠቃላዩ ቁጥር አሁን 105 ደርሷል። ከጆንስ ሆፕኪንስ ዩኒቨርሲቲ የኮሮና ቫይረስ ዓለም አቀፍ ይዞታ መረጃ ማዕከል በተገኘው አሃዝ መሰረት በአሁኑ ወቅት በዓለም ዙሪያ በቫይረሱ የተጠቃው ሰው ቁጥር ከሁለትም አሃዝ ከ154 ሺህ በላይ አሻቅቧል። በአፍሪካ አህጉር የቫይረሱ ተጠቂ ቁጥር ዝቅተኛ መስሎ ይታይ እንጂ የዓለም የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሃኖም አሃዞቹ ሊያሳስቱ እንደሚችሉ ተናግረዋል። ዶክተር ቴድሮስ ትናንት አርብ ሲናገሩ ባለፈው ሳምንት ውስጥ በራሴ አህጉር በአፍሪካ የተመዘገበው የቫይረሱ ተጠቂዎች ቁጥር በ51% ጨምሯል። ለህልፈት የተዳረጉት ቁጥርም በ60% አድጓል ካሉ በኋላ በአሁኑ ወቅት ካለው የመመርመሪያ መሳሪያ እጥረት ችግር አኳያ በተጨባጭ ያለው የቫይረሱ ተጠቂዎች ቁጥር ሪፖርት እየተደረገ ካለው የበለጠ መሆኑ አይቀርም ሲሉ አስረድተዋል። በዩናይትድ ስቴትስ ዋሽንግተን በቂ የምርመራ አቅም የለም የሚሉትን ስጋቶች ውድቅ አድርጋ ኢኮኖሚውን ለዜጎች ደህንነትና ጤና ቅድሚያ ትኩረት ሰጥተን ቀስ በቀስ እንከፍተዋለን በሚለው እቅዷ እየገፋች ነው። ትናንትና የዩናይትድ ስቴትስ ምክትል ፕሬዚደንት ማይክ ፔንስ ለጋዜጠኞች በሰጡት ማብራሪያ ክፍለ ግዛቶች ትክክለኛ በሚሉት ጊዜና አግባብ የእቅዱን ምዕራፍ 1 ስራ ላይ ለማዋል የሚያስችላቸው በቂ የምርመራ አቅም አለን ብለን እናምናለን ብለዋል። በዋይት ሀውሱ እቅድ የወጣው ምዕራፍ 1 መምሪያው ምግብ ቤቶችና የስፖርት ማዕከሎችን የመሳሰሉ የንግድ ስፍራዎችን መክፈት የሚያስችል ነው። አንዳንድ የጤና ኤክስፐርቶች ግን ዋሽንግተን የቫይረሱ ምርመራ በስፋት ባልተዳረሰበት ሁኔታ አሁን ያሉትን ገደቦች ለማንሳት መንቀሳቀሷ የቫይረሱን ስርጭት እንደገና እንዲያገረሽ ማድረጉ አይቀርም የሚል ስጋት ሲያሰሙ ቆይተዋል። በምዕራብና ማዕከላዊ አፍሪካ ዙሪያ ባሉት ግጭቶች ላይ የኮሮና ቫይረስ ወረርሽኝ መጨመሩ በአካባቢው ያለውን የከፋ ሰብአዊ ቀውስ ያባብሳል ሲል የተባበሩት መንግስታት የስደተኞች ኮሚሽን አስጠነቀቀ። በ21 የክልሉ ሀገሮች ብዛት ያለው ተፈናቃይ የሚገኝባቸው እንደሆኑ ያመለከተው የመንግስታቱ ድርጅት በግጭትና በከፋ የአየር ሁኔታ ምክንያት የተፈናቀሉ ከ9 ሚሊዮን የሚበልጡ ሰዎች እንዳሉ ነው ያመለከተው። ሞዛምቢክ ውስጥ ከ11 ቀናት በፊት የደረሰበት የጠፋውን የማህበረሰብ ሬዲዮ ጋዜጠኛ የሀገሪቱ ባለስልጣናት ፈልገው እንዲያገኙና በአስቸኳይ እንዲለቁት የጋዜጠኞች ነጻነትና የመብት ተሟጋች ቡድኖች ጠይቀዋል። ራዲዮ ኮሚኒታሪያ ደ ፓልማ የተባለ የራዲዮ ጣቢያ ጋዜጠኛው ኢብራሂም አቡ ሙባርኮ ከስራው ወደ ቤቱ ሲጓዝ ነው የጠፋው። የድንበር አልባ ጋዜጠኞች የአፍሪካ ጉዳይ ኃላፊ አርኖ ፍሮገር ባወጡት መግለጫ ጋዜጠኛው የጠፋበትን ሁኔታ የሚያውቁ ወታደሮች እንዳሉ መረጃ ደርሶናል፣ በድርጊቱ እጃቸው ሳይኖርበት አይቀርም ብለዋል። የሞዛምቢክ መንግስት በጉዳዩ ላይ አስተያየት አልሰጠም። ባለፈው ዓመት በሀገሪቱ ሰሜናዊ ግዛት ስለሚካሄድ ሁከት የዘገቡ ጋዜጠኞች ለወራት ደብዛቸው ጠፍቶ እንደነበረ የሚናገሩት የመብት ቡድኑ ተጠሪ ስጋታችን ኢብራሂምም የነሱ እጣ ይደርሰዋል የሚለው ነው ብለዋል። ጋዜጠኛው በጠፋበት ዕለት ወታደር ከቦኛል የሚል የጽሁፍ መልእክት ለባልደረባው ልኮ እንደነበረ ነው RSF ጨምሮ ያመለከተው። የኢራን የጦር ኃይል ቦምብ የተጫኑ 3 አብራሪ አልባ አውሮፕላኖች ወይም ድሮኖች አሉን ሲል ዛሬ ተናገረ። የመከላከያ ሚኒስትሩ ጀኔራል አሚር ሀታሚ ዛሬ በሰጡት መግለጫ ድሮኖቹ ወደ ሰማይ 13700 ሜትር ከፍታና 1500 ኪሎ ሜትር ርቀት መንቀሳቀስ የሚችሉ መሆናቸውን ነው የገለጹት። የተለያዩ ቦምቦችና ሚሳይሎች የታጠቁ በመሆኑ ለውጊያ ተልዕኮ ጥቅም ላይ ለማዋል ዝግጁ ናቸው ማለታቸውም ተጠቅሷል። በመጨረሻም የሆንግ ኮንግ ፖሊሶች 14 ታዋቂ አፍቃሪ ዲሞክራሲ እንቅስቃሴ መሪዎችን ማሰሯ ተዘግቧል። ሆንግ ኮንግ ግጭት በቀላቀሉ ህዝባዊ ተቃውሞዎች ከተናጠችበት ጊዜ ወዲህ የተቃዋሚ እንቅስቃሴ መሪዎች በብዛት ሲታፈሱ ያሁኑ ከፍተኛው ቁጥር እንደሆነ ተመልክቷል። ቀደም ብላ ቻይና ለመጪው መስከረም ወር የታቀደው የግዛቲቱ ምክር ቤታዊ ምርጫ ከመከናወኑ አስቀድሞ የሆንግ ኮንግ አስተዳደር የብሔራዊ ጸጥታ ሕግ እንዲደነግግ አሳስባ እንደነበረም ዜናው ጨምሮ ገልጿል። አድማጮች፣
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11695፣ በ12110 እና በ12140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የቅዳሜ ሚያዝያ 10 2012 ዓ.ም. ምሽት ፕሮግራም ነው። ትንሣኤን ስታከብሩ ኮሮና ቫይረስንና ኮቪድ-19ን እያሰባችሁ ይላል የኢትዮጵያ ጤና ሚኒስቴር።
ጥንቃቄ ነው ዋናው። አንደኛ ሲታረድ ራሱ ሊገበያይ ነው መጀመሪያ ያለበት እና በጣም ጥንቃቄ ማድረግ፣ መከላከያ መንገዶቹን በደንብ ማወቅ፣ መተላለፊያ መንገዶቹን በደንብ ማወቅ። ስለዚህ ገበያ ውስጥም አካላዊ መራራቅን መጠበቅ፣ ከምንገዛቸው ሰዎች ያንን ጠብቀን መግዛት። ከዛ በኋላ ግን በግ ታርዶ በተቻለ መጠን እኛ የምንመክረው ጥሬ ስጋ አለመብላት።
ዶክተር ተገኔ ረጋሳ በጤና ሚኒስቴር የኮሚዩኒኬሽንስ ዳይሬክተር ናቸው። ዘገባ ይዘናል። ወደ ምሽቱ ዝግጅቶቻችን እንለፍ። ክርስቲያን ምዕመናን ትንሣኤን ስታከብሩ ኮሮና ቫይረስና ኮቪድ-19 መኖራቸውን እያሰባችሁ ይሁን፣ ከመጠንቀቅ አትቦዝኑ ይላል የኢትዮጵያ ጤና ሚኒስቴር። ጥንቃቄው በአምልኮ ስፍራዎች፣ በግብይትና በግል ግንኙነቶችም እንዲሆን በሚኒስትሩ የኮሚዩኒኬሽንስ ዳይሬክተር ዶክተር ተገኔ ረጋሳ አሳስበዋል። ፀሐይ ዳምጠው ዝርዝሩን ይዛለች። ይህ ዘገባ በትናንትናው ምሽት ተላልፏል። በዚህ ምሽት በድጋሚ ይደመጣል።
የጤና ሚኒስቴር እንደገለጸው የዘንድሮው የፋሲካ በዓል መከበር ያለበት የጊዜውን ስጋት ከሚመጥን ጥንቃቄ ጋር ነው። የፋሲካ በዓል በክርስትና እምነት ተከታዮች ዘንድ በድምቀት እንደሚከበር ያስታወሱት በሚኒስቴሩ የኮሚኒኬሽን ዳይሬክተር ዶክተር ተገኔ ረጋሳ መደረግ አለባቸው ያላቸውን ጥንቃቄዎችንም አብራርቷል። በኢትዮጵያውያን ዘንድ በዓል ሲከበር የዘመድ አዝማድ፣ ጎረቤትና ወዳጆች መጠራራትና በአንድ ላይ መሰብሰብ የተለመደ ነው ያሉት ኃላፊው የዘንድሮን ፋሲካ ስናከብር ግን ያለንበት ወቅት ግንዛቤ ውስጥ ማስገባት አለብን ሲሉ ተናግረዋል።
የበዓሉን ስናከብር እንግዲህ ይሄ በዓል በጣም ትልቅ በዓል ነው። ኢትዮጵያውያን ዘንድ በተለይ ደግሞ የክርስትና እምነት ተከታዮች መጠራራት፣ መገባበዝ፣ ቤተሰብ፣ አካባቢ፣ ጎረቤት መጠራራት፣ መገባበዝ አለ እና እሱንም ጥንቃቄ ማድረግ ያንን አቁሙ ማለት ባይቻልም እንኳን በጣም ጥንቃቄ የተሞላበት መሆን አለበት። ስንገባበዝ፣ አብረን ስንጫወት አካላዊ መራራቅ የሚባለውን መጠበቅ ያስፈልጋል። ሰላምታ ስንሰጣት ከሩቁ አለመጨባበጥ መረሳት የለበትም። ያንን ጥንቃቄዎች አድርገን ይህንን በዓል ማሳለፍ ያስፈልጋል። ዋናው ጤንነት ስለሆነ ጤንነታችን መጠበቅ፣ ለሕይወት ማሰብ ያስፈልጋል እና እነዚህ ነገሮች መረሳት የለባቸውም የሚል መልእክት ነው የምናስተላልፈው።
በዓሉን የሚያከብር የክርስትና እምነት ተከታይ እንደ አቅሙ ዶሮ፣ በግ፣ ፍየል ያርዳል ወይም የበሬ ስጋ ይገዛል። ነገር ግን ከግብይት ጀምሮ ጥንቃቄ የተሞላበት አዘገጃጀት መከተል ግዴታ ነው በማለት አሳስበዋል የኮሚኒኬሽን ዳይሬክተሩ።
ዶሮ ማረድ፣ በግ ማረድ ይቻላል፣ ግን ጥንቃቄ ነው ዋናው። አንደኛ ሲታረድ ራሱ ስንገበያይ ነው መጀመሪያ ያለበት እና በጣም ጥንቃቄ ማድረግ፣ መከላከያ መንገዶቹን በደንብ ማወቅ፣ መተላለፊያ መንገዶቹን በደንብ ማወቅ። ስለዚህ ገበያ ውስጥም አካላዊ መራራቅን መጠበቅ፣ ከምንገዛቸው ሰዎች ያንን ጠብቀን መግዛት። ከዛ በኋላ ግን በግ ታርዶ በተቻለ መጠን እኛ የምንመክረው ጥሬ ስጋ አለመብላት ጊዜ እስከምታልፍ ድረስ ምንም እንኳን ለኢትዮጵያውያን ከባድ ቢሆንም እናውቃለን፣ ግን ዋናው ለጤንነታችን ደግሞ ማሰብ ስላለብን እና ይሄ ከባድም ሊሆን ስለሚችል ከዚህ ጋር ተያይዞ ሊመጡ የሚከሰቱ የሚችሉ የጤና ጉድለቶች ሊኖሩ ስለሚችሉ ጥንቃቄ ማድረግ፣ ከማረዳችን በፊት ከመነካካታችን በፊት መታጠብ፣ ከነካካም በኋላ ደግሞ እጅን በደንብ አድርጎ በሳሙና በንጹህ ውሃ መታጠብ። ምክንያቱም መነካካት ሊኖር ይችላል። ካረድን በኋላ ሳንታጠብ አይናችንን፣ አፍንጫችንና አፋችንን መነካካት ሊኖር ይችላል። ይሄንን በደንብ መጠበቅ፣ አለመነካካት፣ በተለይ ከበዓሉ ጋር ይሄ ንክኪ ሊኖር ስለሚችል በደንብ መታጠብ አለመርሳት። ግን ውሃ በአቅራቢያው ላይ ካልተገኘ ደግሞ ሳኒታይዘር የሚባል እና አልኮልን መጠቀም እዚህ ላይ ትኩረት እንዲደረግ እንፈልጋለን።
ዶክተር ተገነ አክሎም በተለያዩ የግብይት ቦታዎች ዛሬ ባደረጉት ቅኝት መዘናጋት ማስተዋላቸውን ገልጿል።
አሁን እዚህ ከተማ ላይ ዛሬ ራሱ እያየን ነበረ። ይህንን የአካላዊ መራራቅ ተግባራዊ እያደረግን አይደለንም፣ መርሳት የለብንም። ስለዚህ ገበያ መገበያየት ይቻላል፣ ግን ገበያ ስንገበያይ ደግሞ ጥንቃቄ ማድረግ በጣም ወሳኝ መሆኑን አሁንም መርሳት የለብንም፣ ሁሌም መርሳት የለብንም። ይሄንን ነው አንዱ ማስተላለፍ የምንፈልገው።
ህዝቡ በዓሉን ሲያከብር ድጋፍ የሚሹ ወገኖችን ማስታወስና መርዳት እንዳለበትም የጤና ሚኒስቴር ኮሚኒኬሽን ዳይሬክተር አስገንዝበዋል።
ከዚህ በዓል ጋር ተያይዞ ያላቸው ሰዎች የሌላቸው መርዳት በጣም አስፈላጊ ነው የሚሆነው። ከኮሮና ቫይረስ ጋር ተያይዞ ኢኮኖሚውም ሊቀዛቀዝ ይችላል። በዚህ ጋር ተያይዞ ደግሞ የሚጎዱ ሰዎች ሊኖሩ ስለሚችሉ ያላቸው ሰዎች የሌላቸውን ይህ ባህላችንም ስለሆነ ባህል ስለመጣ ብቻ ሳይሆን ኢትዮጵያውያን ባህላችን ነውና የሌላቸውን ሰዎች መርዳት ያስፈልጋል። እንረዳዳ ደግሞ ጥንቃቄ ማድረግ፣ አካላዊ መራራቁንና ንጽህናውን በደንብ እየጠበቅን የሌላቸውን ሰዎች እየረዳን ይህንን በዓል በሰላም እና በጤና እንድናሳልፍ እላለሁ። ይሄንን ሁሉም ተግባራዊ ቢያደርግ እንደ ጤና ሚኒስቴር እኛ የተቻለን ሁሉ የቤተሰባችንን ጤና ለመጠበቅ እና በሽታውንም ለመከላከል የተቻለንን ጥረት እያደረግን ነው ያለ ነው። ህዝባችን ደግሞ ከጎናችን ከጊዜ ወደ ጊዜ እየቆመ ነው ያለው ማለት እንፈልገው።
ዶክተር ተገኔ ረጋሳ በዓሉ ለኢትዮጵያ ክርስትና እምነት ተከታዮችና ለመላው ሕዝብ የጤናና የደስታ እንዲሆን ተመኝቷል።
ዘገባ እንተላለፍ። የዘንድሮን ፋሲካ ኮሮና ቫይረስ በእጅጉ ተጭኖታል። ኮቪድ-19 አደብዝዞታል። የጤና ሚኒስቴር ሚያዝያ 8 ባወጣው መግለጫ በቤተሰብ መካከልም ይሁን በአጠቃላይ ሰው በአካል ከመነካካትና ከማንኛውም አይነት የመነካካት ሰላምታ እንዲቆጠብ የጥንቃቄ መመሪያ አስተላልፏል። የሃይማኖት ተቋማትና አባቶችም ምዕመናን ራሳቸውን ከኮሮና ቫይረስና ከኮቪድ-19 እንዲጠብቁ በዓሉን እቤታቸው ሆነው እንዲያከብሩ ትዕዛዛትና መልእክቶችን ሲያወጡ ሰንብተዋል። ለመሆኑ በዚህ ሁኔታ ውስጥ የሚውለው የዘንድሮ በዓለ ትንሣኤ ሃይማኖታዊ አከባበር ምን ይመስል ይሆን? አዲሲቱ ባልደረባዬ ስመኝሽ የቆየ የሃይማኖት አባቶችንና የእምነቱን ተከታዮች አነጋግራ የሚከተለውን አጠናቅራለች። እንኳን ደህና መጣሽ ስመኝሽ ወይም ሊሊ። ሊሊ በእርግጥ ለቪኦኤ አዲስ ትሁን እንጂ ለሙያው አዲስ አይደለችም። አሁን ወደ ዘገባው እንለፍ።
አዲስ አበባ ነዋሪ የሆነው ዮሐንስ መኮንንና ቤተሰቦቹ በጋራ ተሰብስበው በድምቀት ከሚያከብሩት በዓል አንዱ ፋሲካ ነበር። ከበዓሉ ዕለት ቀደም ብሎ በሃይማኖታዊ ስነ ስርዓት ከሚከበረው የስግደት ቀን ጀምሮ ትንሣኤ የቤተሰባቸው በዓል እንደሆነ ይናገራል።
ብዙ ጊዜ ገዳማት እሄዳለሁ። ቤተሰቦቼ፣ ልጆቼ እና ባለቤቴ የሆነን ገዳማት እናከብራለን። ገዳማት መሄድ የማንችልባቸው ሁኔታዎች ቢፈጠሩ በቅርባችን ባለው አጥቢያ ቤተ ክርስቲያን ሌሊት ቅዳሴ ከአባቶቻችን ጋር ቅዳሴ ተካፍለን ወደ ቤታችን እንመለሳለን። በዚህ መልኩ ነበር የምናከብረው እስካሁን።
የዘንድሮ የፋሲካ በዓል ግን ለዮሐንስና ለቤተሰቡ እንደ ወትሮ አይሆንም። የዛሬ 4 ወር ገደማ በቻይና ውሃን ከተማ የጀመረውና በአጭር ጊዜ መላውን ዓለም አዳርሶ ዓለም አቀፍ ወረርሽኝ የሆነው የኮሮና ቫይረስ በኢትዮጵያ መገኘት እንዲሁም በቫይረሱ የተያዙ ሰዎች ቁጥር መጨመርን ተከትሎ የኢትዮጵያ ሃይማኖታዊ ተቋማት ምዕመናን ወደ ቤተ ክርስቲያን ከመሄድ እንዲቆጠቡ መመሪያን አስተላልፈዋል። ይህ ለዮሐንስና ቤተሰቡ ልብ ሰባሪ ቢሆንም መመሪያውን ግን ተግባራዊ እንደሚያደርገው ያረጋግጣል።
በጣም ልብ ይሰብራል፣ በጣም ያሳዝናል። ባለመድነው እንግዲህ በዚህ እድሜ በሙሉ አንድም ጊዜ እንደዚህ ገጥሞኝ አያውቅም። በህይወታችን ምናልባትም ለቀሪው ትውልድ የምንነግረው የታሪክ አጋጣሚ ነው ብዬ ነው የማስበው። ግን ደግሞ ለቤተ ክርስቲያን ስንል፣ ለአባቶቻችን ስንል፣ ለራሳችንና ቤተሰባችን ለመጠበቅ ስንል የአባቶችን ትእዛዝ ተቀብለናል። የኢትዮጵያ መንግስት የሰጠው የአስቸኳይ ጊዜ አዋጅ አውጇል። ቤተ እምነቶችን ቅዱስ ሲኖዶስ እንደሰጠው ውሳኔ መሰረት በየቤታቸው ጸልዩ ስለተባለ የሀገሪቱንም እንደ ዜጋ የሀገሪቱን ሕግ አከብራለሁ። እንደ አንድ ምዕመን የሲኖዶስን ውሳኔ የአባቶችን ውሳኔ አከብራለሁ። ስለዚህ በቤቴ ከቤተሰቦቼ ጋር ሆኜ እናከብራለን፣ እናሳልፋለን ብዬ እንደሱ ነው እየተዘጋጀ ያለሁት።
ምንም እንኳን ቤተ ክርስቲያናት ህብረተሰቡን ከወረርሽኙ ለመጠበቅ ምዕመናን በየቤታቸው እንዲጸልዩ መመሪያዎችን ቢያወጡም አሁንም ግን ሰዎች ወደ ቤተ ክርስቲያናት መሄድን አላቋረጡም። ያለፈው እሁድ በተከበረው የሆሳዕና በዓል ላይም የምዕመናን በብዛት ወደ ቤተ ክርስቲያን መሄድና በአንዳንድ ቦታዎች የተፈጠረው መጨናነቅ ከፍተኛ ስጋትን ፈጥሯል። ስጋቱንም ለመቀነስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ውሳኔ የተቋቋመው የተስፋ ልዑክ አብይ ግብረ ኃይል የቤተ ክርስቲያናትን በር ከመዝጋት አንስቶ ሌሎች እርምጃዎችን እየወሰደ ይገኛል። የግብረ ኃይሉ ጸሐፊ ቀሲስ ሙሉቀን ብርሃኑ በተለይ በፋሲካ በዓል ዙሪያ እየተደረጉ ስላሉ ጥንቃቄዎች ሲያስረዱ፣
በዓሉ እንግዲህ ቅዱስ ሲኖዶስ ምዕመናኑ ቤታቸው ሆነው እንዲጸልዩ፣ እንዲጾሙ፣ እንዲሰግዱ አዟል። በዛ መሰረት ምዕመናኑ ቤታቸውን ያሉት፣ በየአብያተ ክርስቲያናቱ ግን ውስን ካህናት አገልግሎቱን እንዲፈጽሙ እንዲቀመጡ ባዘዘው መሰረት ቅዳሴውን፣ ኪዳኑን፣ ሰዓታቱን፣ ማህሌቱን፣ አጠቃላይ የቤተክርስቲያኑን አገልግሎት ከሕማማት በፊት የነበረውን አሁን ሕማማት ላይ ያለውን አገልግሎት የሚከውኑ ካህናት ተመድበው እየተከወነ ነው ያለው። ወደ ቤተክርስቲያን የሚመጣ አይኖርም።
ቀሲስ ሙሉቀን አያይዘው ቤተ ክርስቲያኗ የምታካሂደውን ስርዓት መከታተል ለሚፈልጉና ለሚሰግዱ ምዕመናን በየቤታቸው ሆነው መከታተል የሚያስችላቸው ሁኔታዎች እንደተመቻቹላቸው ያስረዳሉ።
ቤታቸው ሆነው አገልግሎቱን እንዲከታተሉ ወይም የሚሰግዱትም አሁን ባሉት ቴሌቪዥኖች ቀጥታ እየተላለፈ ስለሆነ በተለይ ባላገሩ ቴሌቪዥን ጣቢያ የሰሙነ ሕማማትን ከጠዋት ጀምሮ እስከሚያልቅ ስርዓቱ እስከሚያልቅ ድረስ በቀጥታ እያስተላለፈው ስለሆነ ሌሎችም ቴሌቪዥን ጣቢያዎች በተወሰነ ሰዓት እየመጡ እያስተላለፉ ነው። ስለዚህ ቴሌቪዥናቸውን እየተከታተሉ ስርዓቱን እየተከታተሉ ቤታቸው ነው እንዲሰግዱ ነው የተወሰነው።
ሌላው የፋሲካ በዓል ከሚከበርበት አንዱ የሆነው የኢትዮጵያ ወንጌላዊያን አብያተ ክርስቲያናት ህብረት ፕሬዝዳንት ወንጌላዊ ጻድቁ አብዶ በስራቸው ያሉት ከ65 በላይ ቤተ እምነቶች ወረርሽኙን ለመቆጣጠር እየወሰዱት ስላሉት እርምጃ ሲያስረዱ፣ መንግስት በአስቸኳይ ጊዜ አዋጁ ከ4 ሰው በላይ መሰብሰብ መከልከሉን ተከትሎ ምዕመናን ወደ ቤተ ክርስቲያናት እንዳይመጡ ተደርጓል ይላሉ።
በ social media ም እንደገና ደግሞ የሳተላይት ሚዲያዎች አሉ፣ ቻናሎች አሉ፣ website ቻናሎች። የኢትዮጵያ ወንጌላውያን ክርስቲያን ህብረት ሁሉንም መጠቀም አይችልም። ከአስተምህሮ ጋር ከሚሄዱት ከተወሰኑት ጋራ ለህዝቡ መልእክቶች እንዲተላለፉ ነው። አሁን በዓሉንም አስመልክተን እንደዚሁ እሑድ ጠዋትም በተለያዩ ቻናሎች ለህዝባቸው ያስተላልፋሉ። ይህንን መልክ ነው እንግዲህ ለመድረስ ሙከራ እያደረግን ነው። ስለዚህ ሰው ለምሳሌ ጎረቤቶች ሊኖሩ ይችላሉ፣ ወይም አንድ ቤተሰብ በእነዚሁ መገናኛ ዘዴ ተጠቅሞ በዓሉን በቤቱ እንዲያከብርና ከጎረቤት ደግሞ ለሌለው እንዲያካፍል ነው encourage።
ወደ ኢትዮጵያ መግባቱ ከተረጋገጠበት ጊዜ አንስቶ በበሽታው ዙሪያ ያሉ መረጃዎችን ሰዎች እንዲያውቁና መንግስት ያወጣቸው መመሪያዎች እንዲከበሩ ከማስተማር አንስቶ የእምነት ተቋማት ስራቸውን አቋርጠው ምዕመናን በቤታቸው ሆነው እንዲጸልዩ ስታደርግ ቆይታለች። የፊታችን እሁድ ለሚከበረው የፋሲካ በዓልም ሆነ ከዚያ በኋላ ካህናት በዝግ ቤተ ክርስቲያናት ምዕመናን በሌሉበት ብቻቸውን ይቀድሳሉ። ምዕመናኖችም በየቤታቸው ሆነው በተለያዩ የቴሌቪዥን ጣቢያዎች ይከታተላሉ ያሉን አባ ተሾመ ፍቅሬ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ዋና ጽሕፈት ቤት ዋና ጸሐፊ ናቸው።
በሁሉም ቤተክርስቲያኖቻችን አንዳንድ ሁለት ሁለት ካህናት ሆነው የፋሲካ ቅዳሴ ይቀድሳሉ፣ ሕዝብ በሌለበት። ነገር ግን ቴሌቪዥን የሚተላለፈው ከአንድ ቤተክርስቲያን ብቻ ነው። ሌሎቹ ቤተክርስቲያኖች ዝግ አይደሉም። ምዕመን ግን ወደ ቤተክርስቲያን አይመጣም። ካህናት የሕዝቡን ጸሎት፣ የሕዝቡን ንስሐ፣ የሕዝቡን ይቅርታ ተሸክመው ጸሎታቸውን ወደ እግዚአብሔር ያደርሳሉ።
አባ ተሾመ ጨምረው ዘንድሮ የሚከበረው የፋሲካ በዓል በቤተሰብ መሀል በአብሮነት የሚከበር አይደለም ይላሉ።
ቤተሰብ ብቻውን በቤተሰቡ ውስጥ በጥንቃቄ በታላቅ ጥንቃቄ የሚያከብረው ነው። ዘመን ሊጠያየቅበት በዓል አይደለም። ይሄ ዘመን አልፎ ሲመጣ በጋራ የምናመልክበት፣ በጋራ ቤተክርስቲያን ሄደን ሀሌሉያ ብለን የምንዘምርበት፣ ቤተሰብ ተጠራርተን በጋራ በዓል የምናከብርበት ጊዜ ሩቅ አይደለም ብለን ተስፋ እናደርጋለን። ለአሁኑ ግን ለዘንድሮ ግን የትንሣኤ በዓላችን በልባችን የምናከብረው ነው። በቤታችን ውስጥ የምናከብረው ነው።
ቀሲስ ሙሉቀንም ይሄ ወረርሽኝ ያልፋል ሲሉ የራሳቸውን ምክር ይለግሳሉ።
የሚያልፍ ወረርሽኝ የማያልፍ ጠባሳ ቤተክርስቲያኗ ላይ ጥሎ እንዳይሄድ ነው ውሳኔ የተወሰነውና ምዕመናን ቤታቸው ሆነው መስገድ ይችላሉ። እግዚአብሔር መንፈስ ነው። እግዚአብሔር በሁሉም ቤት አለ። እግዚአብሔር ከኛ ጋር ነው። ስለዚህ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ነው ያለውና በቤታችን ባለችው ቤተክርስቲያን ስርዓተ አምልኮው ሳይጓደልብን፣ ስርዓተ ጸሎቱ ሳይጓደልብን እየሰገድን እየጾምን አብዝተን እየጸለይን ይሄን ወቅት ይሄን ወረርሽኝ ማሳለፍ አለብን።
ሁሉም የሃይማኖት አባቶች በተለይ በበዓላት ሰሞን ራስን መጠበቅ የሃይማኖት ተቋማት፣ የጤና ጥበቃ ሚኒስቴር የሕክምና መጠበቅ ነው ይላሉ። የበዓል ግዢዎች በሚፈጸሙበትም ወቅት ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ይመክራሉ። ከበዓሉ ውጭም ቢሆን ይህን ጊዜ እስኪያልፍ ከቤታችሁ ሆናችሁ ጸልዩ ሲሉም ያሳስባሉ። ለአሜሪካ ድምጽ
ሰው የበዛበት ቦታ አይግቡ፣ አይቀላቀሉ፣ ራስዎን ይነጥሉ፣ አፍና አፍንጫዎን ይሸፍኑ፣ ፊትዎን አይነካኩ፣ ይንቁ። ትኩሳትና ሳል ሲኖሮ አይረበሹ። የጤና ባለሙያ ፈጥነው ያማክሩ፣ ሌሎችን አያነካኩ። መረጃዎችን ከጤና ባለስልጣናቱ ከባለሙያዎችና ከታመኑ ምንጮች ብቻ ያግኙ። ሕይወትዎን ለይባላልና ለሹክሹክታ አሳልፈው አይስጡ። ስለ ኮሮና ቫይረስና ስለ ኮቪድ-19 ድብቅ ነገር የለም። በግልጽ ይነጋገሩ። ኮሮና ቫይረስን አንተ ማቆም ትችላለህ። ኮሮና ቫይረስን አንቺ ማቆም ትችያለሽ። ወደ ሐዋሳ ደግሞ ልውሰዳችሁ። እዚያ ሰው ጠንቃቃ ይመስላል። ከዮናታን ዘብዴዎስ ነዋሪዎች ይናገራሉ። ለዝርዝሩ ወደ እርሱ ልምራችሁ።
በቀለ ገብረ ሚካኤል እባላለሁኝ። የአዋሳ ከተማ ነዋሪ ነኝ።
አቶ በቀለ ገብረ ሚካኤልን ያገኘኋቸው መስቀል አደባባይ ከሚገኘው ከፖሊስ ኮሚሽን ፊት ለፊት በእግረኛ መንገድ ሲያዘግሙ ነበር። ሁለት ወፋፍራም አውራ ዶሮችን አንጠልጥለዋል። ረጅም መንገድ በእግራቸው እንደተጓዙ ፊታቸው ላይ ችፍ ያሉ ላብ ያሳብቅባቸዋል። በእግራቸው ማዝገማቸውም በምክንያት ነበር። ከሰዎች ጋር ያላቸውን ንክኪ ለመቀነስ ለማነጋገር እንደፈለግኳቸው ገብቷቸው ርቀታቸው እንደጠበቁ ሰላምታ ተለዋውጥን። ከገበያ መመለሳቸው ነበርና ስለ ገበያ ጠየቅኳቸው።
ትናንት የከብት ገበያ ሄጄ ነበር። በሬ በተወሰነ መጠን ጨምሯል። ዶሮ ጥሩ ነው። አምና ከገዛሁት አልጨመርም። አምናም ትላልቅ ዶሮዎች እስከ 400 ብር ያወጡ ነበር። አሁንም ያው 425 ሂሳብ ሁለቱን 850 ነው የገዛሁት። ስለዚህ ብዙ ጭማሪ የለም።
በሐዋሳ ከተማ የበዓሉ ድባብ ቁጥብነት የሚንጸባረቅበት ስጋትና ቀዝቀዝ ያለ ስሜት የተጫጫ ነው። ነገር ግን የተለመደው የወትሮ የአከባበር ዘይቤ የሚስተዋልበት መሆኑን ቪኦኤ ተመልክቷል። ጋሽ በቀልም ይህን ሀሳብ ተጋርተዋል።
በዓሉ መልካም ነው። ያው ሰው በውስጡ ያለውን የበዓል ፍላጎትና ተነሳሽነቱ አለው። ግን ያው መንግስት ባስቀመጠው አቅጣጫ መሰረት ርቀቱን ጠብቆ ለመንቀሳቀስ ሲባል ያው በጥንቃቄ ነው። እኔ አሁን ዶሮ ለመግዛት ሄጄ ነበር። ወደ ውስጥ ዘልቄ አልገባሁም። ውጭ ላይ ያለውን ነው ገዝቼ የመጣሁት።
ከዚህ በቀደም ቤተሰብ ለዚህ በዓል ከተለያየ ከተማ ከተለያየ ቦታ ተሰብስቦ እንደው ልጅ መጥቶ የልጅ ልጅ ሁሉም ተሰብስቦ ነው የሚያከብሩ። ዘንድሮ እንደዚህ አይነት ነገር አለ ወይ? እንዴት ነው እርሶ ጋር ከልጆቹ ጋር ከቤተሰቡ ጋር እንዴት ነው የሚያከብሩት?
አብሮን ብዙ ጊዜ የቆየ ስለሆነ በያሉበት ማክበር ይከብዳል። እኔ አሁን ልጄ አዲስ አበባ ነበረ ስራ ላይ ያለው፣ ጨቅጭቄው መጥቷል። ግን ምንድነው በዓሉን ስናከብር አሁን ሰላም አልተባባልንም። ያው መልካምነትን ተገላልጸን ነው እሱም ወደ ክፍሉ የገባው እንጂ እንደ ድሮ ተቃቅፎ ተሳስሞ ምናምን የለም።
እርስዎ በግል ምን አይነት ጥንቃቄ ነው የሚያደርጉት?
አሁን ምንድነው ትናንት ገበያ በሚሄድበትም ጊዜ ጭንብል በኪሴ ኪሴ ውስጥ ይዤ ያለው። በእርግጥ አሁን በመንግስት ሲነገር የነበረው በባለሙያዎች ግብይት ከፈጸማችሁ በኋላ እጅ አትመታቱ፣ አትጨባበጡ ያንን ያደርጋሉ።
እንደው አጠቃላይ የከተማው ድባብ ከዚህ ከኮሮና ጋር በተያያዘ አጠቃላይ የበዓሉ ድባብ ምን ይመስላል?
የበዓሉ ድባብ ያው እንደነበረ ነው። ግን እንቅስቃሴ በተወሰነ ደረጃ የተገደበ ስለሆነ መንገዶች ላይ ብዙ ተላላፊ አታይም እንጂ ያው ሰው የሚንቀሳቀሰው የበዓልን ስሜት ይዞ ነው እና ድባቡ ጥሩ ነው። ጥንቃቄው የጣለው ጥላ አለ።
የከተማው ነዋሪ የሆኑት ወይዘሮ እንግዳ ወርቅ ዳንኤል የዘንድሮ የፋሲካ በዓል አከባበር ከወትሮ የተለየ ነው ብለውኛል። እንኳን አደረሰ።
እንኳን አብሮ አደረሰ። ያው የዘንድሮ ቀዝቀዝ ያለ ነው ከአምናው፣ ቀዝቀዝ ያለ ነው ከአምናው።
ምንድነው ምክንያቱ የቀዘቀዘ?
ያው በኮሮና ምክንያት ነው ቀዝቀዝ ያለው።
አሁን ከቤተሰብ ጋር እናንተ እንዴት ነው የምታከብሩት? እንደ ቀድሞ ተሰብስባችሁ ጎረቤት ተጠራርታችሁ ታከብራላችሁ?
አይደለም፣ እንደ ቀድሞ አይደለም። አሁን ብቻ ለብቻ ነው፣ አንጠራራም።
ገበያ እንዴት ነው?
ገበያ ያው ቀዝቅዟል። እንደ በፊቱ አይደለም። እኛ የመጣነው አሁን ከሩቅ ነው።
ልጆች አሉት?
አዎ።
ሌላ ሀገር ነው የሚኖሩት? እዚሁ ትሰበሰባላችሁ?
እዚሁ ነው።
ይመጣሉ የእርሶ ጋር ወይስ እንዴት ነው?
ልጆች አዎ ከኔ ጋር ናቸው።
በዓላት ወትሮም ኢትዮጵያውያን ባህላቸውን ይበልጥ የሚያንጸባርቁበት አንድነታቸውንም የሚያጠናክሩበት ወቅት ቢሆንም ቅሉ በዓለም አቀፍ ደረጃ ብዙሃን የፈጀ ያለው የኮሮና ቫይረስ ወረርሽኝ ትውልድ አስቆጥሮ ዘመናትን ተሻግረው እዚህ ግድም የደረሰው የእሴትና ባህል ገቢራዊ እንዳይሆን ምክንያት ሆነዋል።
አሁን ይህንን ለረጅም ጊዜ ሰው እየከወነው የቆየውን ልምድ ማስቀረት ከባድ ነው። ግን ምንድነው የጤና ባለሙያዎች በሚሰጡት አቅጣጫ መሰረት ተገቢውን ጥንቃቄ እያደረጉ ርቀትን ጠብቆ በዓሉም ቤተሰብ አድርጎ ማክበሩ ጥሩ ነው። ምክንያቱም በአጋጣሚ የሚገኝ በዓመት አንዴ ሁለቴ የሚገኝ ስለሆነ ልጆቹም ትውስታ ስላላቸው አብሮ ማክበሩ ጥሩ ነው። ግን ጥንቃቄው እንደተጠበቀ የህይወት ጉዳይ ነው። የህይወት ጉዳይ ስለሆነ ጥንቃቄው እንደተጠበቀ መሆን አለበት።
በሐዋሳ ከተማ የሚገኘው ትልቁ ገበያ የሰዎችን ቁጥርና ንክኪ ለመቀነስ ሲባል ለሶስት የተከፈለ ሲሆን አሁን የሚገኝበት በአሮጌ አውሮፕላን ማረፊያና በሐዋሳ ኢንዱስትሪ ፓርክ ፊት ለፊት በተሰየመው አዲሱ ገበያ ነው። ትዕግስት ያዕቆብን እዚሁ ነበር ያገኘኋት። የዘንድሮ የፋሲካ በዓል እንዴት ነው? ዛሬ ስቅለት ነው። ከአምናው ጋር እንዴት ታያስተያየሽ? ሲነጻጸር እንዴት ታያለሽ?
ምን ይነጻጸራል? ቤታችን ቁጭ ብለን አንወጣ አንገባ። ስንወጣ በሰቀቀን ነው። ቤት ቁጭ በሉ የተባለ በዓል ስለሆነ እንዳይቀር በሚል ነው እንጂ እንደ በፊቱ አይደለም።
በዓሉን ከቤተሰቦቿ ጋር እንዴት እንደምታሳልፍ ነግራኛለች።
ያው በፊት ሰው እንደምንጠራው አሁን በዚህ በዓል ሰው አንጠራም። ራሳችንን ችለን ቤት ውስጥ ለራሳችን ብቻ የሆነ ነገር አድርገን ነው የምናከብረው።
ምንድነው የምታደርገው አንቺ ጥንቃቄ በግል የኮሮና ቫይረስ እንዳይዝሽ?
ያው ንጽህናዬን መጠበቅ ነው። የራሴን የቤቴን ንጽህና መጠበቅ ነው። ስገባ ልብሴን ቀይራለሁ የወጣሁበትን።
እዚህ አሁን ገበያ ሰው ይጠነቀቃል። እንዴት አየሽው?
የሚጠነቀቅም አለ፣ ግን በብዛት መነካካት አለ።
በንግድ ስራ የተሰማራቸው የምስራች ወጌሶ የ2012 የፋሲካ በዓል ገበያ ከኮሮና ቫይረስ ጋር በተያያዘ መቀዛቀዝ አሳይቷል ብላኛለች።
ሰው ብር የለውም። በበሽታው የተነሳ ብዙ ሰው ቤት ነው የተቀመጠው፣ እየሰራ አይደለም። ለዛ ብር ስለሌለው እንደ ድሮ አይገዙም።
በሐዋሳ ከተማ ያልተገደበ የሰዎች ንክኪ፣ አካላዊ ቅርበት፣ ጥንቃቄና ማስተዋል ያልተሞላበት እንቅስቃሴ መኖሩን ቪኦኤ ተመልክቷል። ለበዓሉ ፍጆታ የሚውሉ ቁሳቁሶችን ለመሸመት የሚደረገው ጥድፊያና በገበያው የሚታየው መስተጋብርም ሰሞኑን የሰው ዘር አእምሮና ልብ ሰቅዞ የያዘው የኮሮና ቫይረስ ወረርሽኝ ያገናዘበ አይመስልም። በሌላ በኩል ደግሞ የቤተ እምነቶችና የመንግስት ትዕዛዝ የሰሙ የክርስትና እምነት ተከታዮች ስግደትና ሌሎች ሃይማኖታዊ ስርዓቶችን በቤታቸው እየፈጸሙ ናቸው። ለአሜሪካ ድምጽ ራዲዮ ዮናታን።
አመሰግናለሁ አስቴር ለዘገባው። ወደ ተከታዩ ዘገባ እናልፋለን። ትግራይ ውስጥ ቤት ለቤት የተካሄደው የኮሮና ቫይረስ አሰሳ ትናንት ተጠናቋል። ለ4 ቀናት በመላው ክልል በተካሄደው አሰሳ የተጠረጠሩ 33 ሰዎች ወደ ለይቶ ማቆያ እንዲገቡ መደረጉን መቀለ ያለው ሪፖርተራችን ሙሉጌታ አጽብሃ ዘግቧል። ዝርዝሩን ከሙሉጌታ።
የትግራይ ክልል ጤና ጥበቃ ቢሮ ኃላፊ ዶክተር ሐጎስ ጎደፋይ በዛሬው ዕለት በሰጡት መግለጫ ሰኞ ሚያዝያ 5 2012 የተጀመረው ለአራት ተከታታይ ቀናት የቆየው የቤት ለቤት አሰሳ ትናንት ሚያዝያ 8 እንደተጠናቀቀ ተናግረዋል። ሕዝብ በኮሮና ቫይረስ ወረርሽኝ ያለው ግንዛቤ ምን ይመስላል? በእያንዳንዱ ቤተሰብ የቫይረሱ መከላከያ አለ ወይስ የለም? በማለት ለማረጋገጥ አሰሳው አጋዥ ነበር ብለዋል ዶክተር ሐጎስ። በተካሄደው የቤት ለቤት አሰሳ 33 ሰዎች በቫይረሱ የተጠረጠሩ ተለይተው ምርመራ እየተካሄደ መሆኑም አስታውቀዋል።
ምልክታት ዘለዎም ጥርጡራት ተባሂሎም በቲ ሪፖርት ረኪብናዮም ዘለና 33 ሰባት እዮም ማለት እዩ።
ምልክቶች የታየባቸው የተጠረጠሩ ሰዎች ተብለው በአሰሳው ያገኘናቸው 33 ሰዎች ናቸው። እነዚህ ሰዎች በምርመራ ሂደት መሰረት ናሙና እየተወሰደ ይገኛል። ምርመራም እየተካሄደ ነው። በትናንትናው ዕለት ብቻ የስድስት ሰዎች ናሙና መጥቷል።
የአንዳንዶቹም በየወረዳው እንደ አዲስ የተጠረጠሩ ሰዎች ዳግም ለመጠርጠር ይበቃሉ ወይ ተብሎ እየታየ ነው ነው ያሉት ዶክተር ሐጎስ በመግለጫቸው። በቤት ለቤት አሰሳው ከ10 ዓመት በፊት በተካሄደው የህዝብ ቆጠራ መሰረት 1.3 ሚሊዮን ቤተሰቦች እንዲካተቱ ታቅዶ የነበረ ሲሆን በተግባር ግን 1 ሚሊዮን 500 በተካሄደው አሰሳ የህብረተሰብ ግንዛቤ በወረርሽኙ መከላከል 58% መሆኑንና የመከላከያ ግብዓቶች ያሏቸው ደግሞ 48% መሆናቸው ታውቀዋል ብለዋል ዶክተር ሐጎስ ጎደፋይ። በትግራይ ክልል አሰሳው ለመጀመሪያ ጊዜ በመካሄዱ በአፈጻጸም ሂደት ጉድለት ሊኖር እንደሚችል ያመኑት ዶክተር ሐጎስ በትግራይ የወረርሽኙ የመከላከልና የመዛመት አቅም ያለበት ደረጃ ለማወቅ አጋዥ ነው ብለዋል።
ተራእዩ ገዛውቲ ወይ ከዓ መራሕቲ ስድራ 1,550,000 931 እዩ።
አሁን በአሰሳው ያገኘነው እንደ ትልቅ ማስረጃ ነው።
ፀሊም።
በተለይ ደግሞ በቀጣይ ለምንሰራቸው ጉዳዮች ላይ አጋዥ ነው። ለመከላከል ስራው ደግሞ በተጠናከረ መንገድ እንዲሄድ ያግዛል ነው ያሉት። ከተለያዩ አካባቢዎችና ውጭ ሀገራት ወደ ትግራይ የሚገቡ እንግዶች ለ14 ቀናት ተለይተው እንዲቆዩ በተወሰነው መሰረት እየተፈጸመ ነው ሲሉ ኃላፊው ተናግረዋል። የትንሣኤ በዓል ምክንያት በማድረግ ከቤተሰቦቻቸው ጋር በዓሉ ለማክበር ወደ ትግራይ የሚጓዙ ሰዎች በዓሉን በለይቶ ማቆያ ስለሚያሳልፉት ባሉበት አካባቢ ቢቆዩ ይመረጣል ብለዋል ዶክተር ሐጎስ። በቀጣይ የቫይረሱ ወረርሽኝ ተጋላጭ ለሆኑ ማለትም ቫይረሱ በከፍተኛ ደረጃ ከተዛመተባቸው ሀገራት ወደ ትግራይ የገቡ፣ ረዥም ርቀት የሚጓዙ አሽከርካሪዎች፣ ኒሞኒያ የተገኘባቸው በጽኑ ህሙማን ክፍል የሚገኙ ታካሚዎች እንዲሁም በድንገተኛ ክፍል የሚሰሩ የጤና ባለሙያዎች ቅድሚያ ተሰጥቶ የኮሮና ቫይረስ ምርመራ ይካሄዳል ሲሉ የትግራይ ክልል ጤና ጥበቃ ቢሮ ኃላፊ ዶክተር ሐጎስ ጎደፋይ ገልጸዋል። ለአሜሪካ ድምጽ ሙሉጌታ።
አመሰግናለሁ ሙሉጌታ። በኮቪድ-19 ወረርሽኝ ስጋት የሚያስፈልጋቸውን ሰዎችና መጠለያ የሌላቸውን ለመርዳት ለይቶ መመዝገቡን የኦሮሚያ ክልላዊ መንግስት አስታውቋል። የክልሉ አስተዳደር ስለ ኮሮና ቫይረስና ስለ ኮቪድ-19 23 ሚሊዮን ሰው መረጃ እንዲደርሰው አድርጌያለሁ ይላል። የመስተዳድሩን የኮሚኒኬሽንስ ኃላፊ አቶ ጌታቸው ባልቻን ያነጋገረው ሙክታር ጀማል ዝርዝሩን ይዟል።
እስከ ቀበሌ ድረስ ያሉ የጤና ኤክስቴንሽን ሰራተኞች በጎ አድራጊ ወጣቶችን በማደራጀት የማስተማር፣ ቤት ለቤት አሰሳ በማድረግና እያንዳንዱ ሰው ስለ ስርጭቱ፣ ስለ ቫይረሱ ምንነት፣ አጠቃላይ የሚያሳያቸው ምልክቶችና የመከላከያ ስልቶቹ ላይ ግንዛቤ መፍጠር ስራ እየተሰራ ነው ያለው።
የላብራቶሪ ወይ ደግሞ የምርመራ ማዕከሎችን የማስፋፋት ስራን በተመለከተ ኦሮሚያ ላይ ተቋቁሟል የተባሉ የአዳማ regional ላብራቶሪን ጨምሮ ከዚህ ቀደም ይጠቀሱ ነበር። ምን እየተሰራ ነው ያለው?
በዚህ ደረጃ ኦሮሚያ 5 ላቦራቶሪዎችን ለማደራጀት ነው በእቅድ የተያዘው። 2 ሙሉ በሙሉ ወደ ስራ ገብቷል። የሀረማያና የአዳማ ወደ ስራ ገብቷል። ጅማ ያለውና አሰላ ያለውም በቅርብ ቀን ወደ ስራ እንደሚገባ ሁሉ ነገር የተደራጀለት ነው። ነቀምት ላይ ያለውም በዛ ልክ እየተሰራበት ነው። የሚያስፈልጋቸው ማቴሪያሎችም እየገቡለት የሰው ኃይልም ሰልጥኖ ወደ ስራው የመግባትና የምርመራውንም ስራ ጎን ለጎን ለማስኬድ ዝግጅቶች እየተደረጉ ነው ያሉት።
የመከታተል ሂደቶችን ለምሳሌ የንክኪና የግንኙነቶችን ፍለጋ ምን ያህል ሰዎች ጋር እየተደረሰ ምርመራ እየተደረገ ነው ያለው? እንደዚህ አይነት ነገሮች ወረርሽኙን ለመግታትና ለመቆጣጠር ለምሳሌ አዲስ አበባ ላይ የተጀመረ የቤት ለቤት ምርመራና ክትትል አለ። መሰል ስራዎች ኦሮሚያ ላይ የተጀመረ ነገር ምን አለ?
ሁሉም ቦታ ላይ የሙቀት መለኪያ ወደ ኦሮሚያ ከተሞች ሲገባ የሙቀት መለኪያ ስራ እንዲሰራ ተደርጓል። ለዚህ ቅድመ ዝግጅት ተሰርቷል። በዛም ልክ ከአንድ ወር በኋላ ወደ ሀገራችን የገባና ወደ ክልሉ የሄደ ሰውም ካለ በየቀበሌው እንዲለይ የማድረግ ስራና ራሱንም በቀበሌ ወይም በጤና ጣቢያ እንዲያስመዘግብ የማድረግ ስራ ነው የተሰራው። በዛም ልክ አንድ ሰው በዚህ ቫይረስ መጠቃቱ ከተጠረጠረና ወይም ደግሞ በላብራቶሪ positive መሆኑ ከተረጋገጠ trace ይደረጋል። የት ነው የገባው? የት ነው የነበረው? ንክኪ ከነማን ጋር ነበር? የት ነው የሚለው ነገር ይህን ክትትል የሚያደርግ የባለሙያ ቡድንን በክልል ደረጃም በዞንም በከተማም ተደራጅቶ ነው ያለው።
ምን ያህል ሰዎች ጋር ለመድረስ ተቻለ በዚህ አይነት መልኩ?
በዚህ አይነት እንቅስቃሴያችን እስከ ትናንትናው ግምገማችን አጠቃላይ የታየው በሚዲያ ከሚተላለፉት በተጨማሪ በግለሰብ ደረጃ ወደ 3 ሚሊዮን የሚጠጋ ደረጃ ላይ እንደደረስን ነው ግምገማ ያደረግነው። የክልል አመራር ሳይቀር ነው። ክልል አመራር ዞን ላይ የዞን አመራር ወደ ወረዳ፣ ወረዳ ደግሞ ወደ ቀበሌ ወርዶ ይህንን ጉዳይ በባለቤትነት እንዲመራ ተደርጎ ሰዎች ግንዛቤ የመፍጠር ስራ ተሰርቷል የሚል ነው ያለን። አንዴ ግንዛቤ ተፈጥሮ የሚያበቃለት አይደለም። በየጊዜው ግንዛቤ የመፍጠር ስራውም የክትትል ስራውን ተጠናክሮ እንዲቀጥል አቅጣጫ ተቀምጦ እየተሰራበት ነው።
ኦሮሚያ ከብዙ ክልሎች ጋር የሚዋሰን ክልል ነው። አልፎም ደግሞ ሌላ ዓለም አቀፍ ድንበሮች አሉ። በአጠቃላይ በጋራ የሚሰሩ ስራዎች ምን ይመስላሉ?
በሀገራችን በአጠቃላይ በየሳምንቱ ከሁሉም ክልሎች ጋር በቪዲዮ ኮንፈረንስ ያለንበትን እየገመገምን ልምዳችንንም እየተጋራን ችግሮቹንም በድንበር አካባቢ ወይም በሚያዋስንን ቀበሌና ወረዳ አካባቢ ያለውንም ችግር እየተጋራን ችግሩን በጋራ የመስራት ስራ አብረን እየሰራን ያለ ነው። ከሀገር ደረጃ ድንበሮቻችን የሚያዋስኑን ሀገሮች ጋር እንዴት መስራት እንዳለብን በአጠቃላይ በአስቸኳይ ጊዜ አዋጁም የተከለከለው ወደ ሀገራችን የሚገቡት በአየርም በምድርም በየብስም የሚንቀሳቀሰውን ሁሉ ተከልክሏል። እሱ የተከለከለውን መሰረት ተደርጎ በሌላም መልክ በእግርም ቢሆን በእንስሳትም የሚንቀሳቀሱ እንቅስቃሴዎች ሊኖሩ ይችላሉ። እነዚህን ለመግታት ድንበር አካባቢ የተለየ ጥበቃ የማድረግ ስራና ሾልኮም የገባ ካለ የምርመራ ስራ በማድረግ 14 ቀን እንዲቆይ የማድረግ ስራ በትኩረት እየተሰራበት ነው ያለው።
ኦሮሚያ ላይ የተገኘው እስካሁን 4 ሰው በኢንዱስትሪ ኮሪደር የሚባለው መንገድ ይሄ ዱከም አንስቶ እስከ አዳማ ያለው መንገድ ላይ በአጠቃላይ ተጋላጭነቱ ከፍ ያለ ነው። ከአዲስ አበባ ቀጥሎ ትልቁ ተጋላጭ ነው የሚባልለት ነው። ምን ማንቂያ አሰምተዋል? ምንስ እንደ አዲስ መፍትሄ የተዘረጋ መንገድ አለ?
መጀመሪያም ተጋላጭ የሆኑ ኤሪያዎችን የመለየት ነው። ተጋላጭ የሆኑ ሰዎችን የመለየት ነው። በዚህም ልክ በእኛ በኢንዱስትሪ ኮሪደር ተብሎ በሚጠሩት አዳማ መንገድ ላይ እና በዚህ በዱከም አካባቢ ምን አይነት ትኩረት መደረግ አለበት ተብሎ ከተለዩት ቦታዎች ከተለዩት ኢንዱስትሪዎችም ይሁን ከተለዩት ችግሮች ይደርሳሉ ተብሎ ከተለዩት ሰዎችም እዛ አካባቢ ነው ትኩረት ተደርጎበት ሲሰራ የነበረውና በተለየ ሁኔታ ነው እዛ አካባቢ እየሰራን ያለ ነው።
ይህ ችግር ሲያጋጥም የተለያዩ ሰዎች በጉዳዩ ማህበራዊ ችግሮች የሚያጋጥማቸው አሉ። ለምሳሌ መንገድ ላይ የሚያድሩ ሰዎች አሉ። በየቀኑ ሰርተው ኑሯቸውን የሚደጉሙ ሰዎች አሉ። እንቅስቃሴም ሊቸግር ስለሚችል ምን ታስቧል የእነዚህን ሰዎች ህይወት መደገፍ ላይ በመንግስት ደረጃ?
ወደ 7 የሚሆኑ ንዑሳን ኮሚቴዎች ተደራጅተዋል። ከነዛ ኮሚቴዎችም አንዱ የዚህ የዜግነት ግዴታ ኮሚቴ ነው። ይህ ኮሚቴ ትኩረት አድርጎባቸው ከሚሰራው ስራዎች በተለያየ ደረጃ ያሉትን ባለሀብቶች በንብረታቸው፣ በሀብታቸው፣ በእውቀታቸው ባለው እንዲደግፉ የማድረግ ስራ ነው እየተሰራ ያለው። በዛም ልክ ትናንትና ስንገመግም በማቴሪያል ሰው ጉልበት ወደ ገንዘብ ሲመነዘርና በገንዘብ እንዲሁም በተለያዩ ስጦታዎች በአጠቃላይ ወደ 400 ሚሊዮን በላይ ወደ ግማሽ ቢሊዮን የሚጠጋ ነው የተሰበሰበው እስካሁን። ይህንን በምን አግባብ በአይነትም አለ። ይሄ በገንዘብ ብቻ ሳይሆን በአይነትም የተሰጠውን ስጦታ ጭምር ነው እያልኩ ያለሁት። የሰው ጉልበትም ተጨምሮበት በዛ ልክ ነው እየሄደ ያለው። በተደራጀ ሁኔታ ይህንን የመከላከሉንም ስራ ጎን ለጎን የሚጎዱ ሰዎችም ካሉ ራሳቸውን መደጎም የማይችሉ ሰዎችም ካጋጠሙን በምን አግባብ ነው ማቋቋም የምንችለው የሚለው ትኩረት ተደርጎበት እየተሰራ ነው ያለው። በሌላ በኩል በየአካባቢው እርስ በራሱ እንዲደጋገፍ የማድረግ የማዕዳችንን መጋራት የሚለውም የጠቅላይ ሚኒስትሩን አጠቃላይ መነሻ ሀሳብ ወስደን በክልላችንም ይሄድ በዚህ ደረጃ የመተግበር ስራ ነው እየሰራን ያለ ነው። በፊታችን ያለውን በዓላትንም እንዴት አብሮ ማሳለፍ እንደሚችሉ አሁን የክርስትና ሃይማኖት ተከታዮች ከፊታችን በዓል አለ። የእስልምናም በዓላቸው የሚቀጥለው ሳምንት የሚጀምር በዓል አለ። በዚህም በዓላችን ምንም አይነት የሃይማኖትና የብሔር ልዩነት ሳይኖረን፣ ፖለቲካ ልዩነት ሳይኖረን የመደጋገፍና አብሮ የመብላት ማዕድ አብሮ የመቋደስ ስራ በጋራ መስራት አለብን ብለን በትኩረት እየተሰራበት ነው ያለው። ጎዳና ተዳዳሪዎችም አሉ። ክልላችን በላሉ ከተሞች የሚታዩ ጎዳና ተዳዳሪዎች አሉ። መጀመሪያ እርምጃ የተወሰደው እነዚያ ጎዳና ተዳዳሪዎች ቤተሰባቸው የሚታወቁ ከሆነ ወደ ቤተሰባቸው ሄደው ወደ ቤተሰባቸው ጋር ተቀላቅለው ጊዜውን እንዲያሳልፉ፣ ካልሆነ ደግሞ ቤተሰባቸው የማይታወቁትን ደግሞ በከተሞች ደረጃ እንዴት ማቋቋምና ማኖር እንችላለን ተብሎ የመለየትና ወደ አንድ የማምጣት ስራም እየተሰራ ነው ያለው።
በጣም ነው የማመሰግነው አቶ ጌታቸው ባልቻ፣ የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ፣ ይህን ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ በአሜሪካን ድምጽ አድማጮች
አመሰግናለሁ ሙክታር። በምስራቅ ጉጂ የተለያዩ ወረዳዎች ውስጥ ቁጥሩ የበዛቸው የአካባቢው ነዋሪዎች ገልጸዋል። የኦሮሚያ ጸጥታ ቢሮ ደግሞ ወንጀሎችን የፈጸሙ የኦነግ ሸኔ ታጣቂዎች ያላቸው ሰዎች መያዛቸውን አስታውቆ ከሕግ ውጪ የተያዘ ማንም የለም። ዳዊት ገልሞ ተጨማሪ ይዟል።
ስማቸው እንዳይጠቀስ ጠየቁ አንድ የጎሮዶላ ወረዳ ነዋሪ ለአሜሪካ ድምጽ እንደተናገሩት በምስራቅ ጉጂ በአራት ቆላማ ወረዳዎች ማለትም ጎሮዶላ፣ ጉሜ ኤልደሎ፣ ሰባቦሩና ሊበን ወረዳዎች ብዙ ሰዎች በቁጥጥር ስር እየዋሉ መሆኑን ተናግረዋል።
Haalli jiru baay'ee yaaddessaadha. Uummanni baay'ee galuu hin danda'u. Namoota hunda hojjettoota mootummaa irraa ጀመሬ haga qotattoota horsiisee bultoota daldaltoota hunda jiranii.
ያለው ሁኔታ በጣም አሳሳቢ ነው። ሰው ወጥቶ መግባት አይችልም። የመንግስት ሰራተኞች፣ ነጋዴዎች፣ አርብቶ አደሮች፣ አርሶ አደሮች ጭምር እየታሰሩ ነው።
ለምሳሌ እኔ በምኖርበት ጎሮዶላ ሰው ያለውን ማሳ እንዳያርስ ውጡና ሸማቂዎችን አድኑ እያሉ ነው። ህዝቡ በጣም ትልቅ ችግር ውስጥ ነው ያለው ይላሉ።
Rakkoo baay'ee keessa jira uummati.
እስሩ እየተፈጸመ ያለውም በኦሮሚያ ልዩ ኃይል አማካኝነት መሆኑን እኚህ ነዋሪ ገልጸው እስረኞቹም በሀርቀሎ ከተማ ፖሊስ ጣቢያ ውስጥ እንደሚገኙ ተናግረዋል። በተጨማሪም እስረኞቹ በቤተሰብ እንዳይጎበኙና ፍርድ ቤትም እንዳልቀረቡ ገልጸዋል። በሌላ በኩል አንድ የነገሌ ከተማ ነዋሪ በነገሌ ከተማ በተመሳሳይ ነጋዴዎች፣ በአካባቢው የሚኖሩ አርሶ አደሮች እንዲሁም በቅርብ ጊዜ በኮሮና በሽታ ምክንያት ወደ ቤተሰባቸው የተመለሱ የከፍተኛ ትምህርት ተማሪዎች በልዩ ኃይሎች እየታሰሩ ነው ብለዋል።
Naannoo nama 250 akkas ga'a magaalaa Nageellee qofatti namoonni
ትላንትናና ዛሬ በነገሌ የታሰሩ ሰዎች ከ250 ሰዎች በላይ ይሆናሉ። ከነዚህ 11 የፖሊስ አባላት፣ የዞን እንዲሁም የወረዳ አስተዳደር ካቢኔ አባላትም አሉበት ይላሉ እኚሁ ነዋሪ ሲናገሩ።
Namoota hedduu kaabinee godinaallee kaabinee aanaallee hundi isaanii nam tokko malee namoota gammaatti hidhaman hundi isaanii nam 200 naannoo 50 ta'an keessa.
የሊበን ወረዳ የጸጥታ ቢሮ ኃላፊ መንግስት እርምጃውን እየወሰደ የሚገኘው በአካባቢው የተለያዩ ወንጀሎች በመፈጸም የሚታወቁ የኦነግ ሸማቂዎችን በቁጥጥር ለማዋል ነው የሚል ምላሽ ሰጥተዋል።
Olaantummaan seeraa dhiiraafis dubaraafis walqixxeedha. Dubartiin yakka raawwattu yookaan ammoo qaamota hidhanii bosona jiru waliin hariiroo hin qabdu inni jedhan jiru.
የህግ የበላይነት ለወንድ ለሴትም ነው። ሁሉም ሰው ህግ ማክበር አለበት። ሴት ወንጀል አትሰራም የሚል ድምዳሜ የለም። የሀገሪቱ ህግ እንደሚለው ሁሉም ተጠርጣሪዎች ጉዳያቸው የሚመረመር ይሆናል። ስለዚህ ሴቶች አሊያም አዛውንቶች ታሰሩ የሚባል ነገር የለም። ማንኛውም በወንጀል የተጠረጠረ ሰው በቁጥጥር ስር ውሎ ጉዳዩ የሚመረመር ይሆናል ይላሉ።
Qaamni hidhatee bosona jiru kan waliin hariiroo qabaa jedhamee shakkamu ni to'atama. Duras ta'e maqaan to'atame jiraachuun ni mala.
የኦሮሚያ ጸጥታ ቢሮ ኃላፊ ኮሎኔል አበበ ገረሱ መንግስት የእስር እርምጃ እየወሰደ ያለው በታጣቂዎች ላይ እንጂ በሰላማዊ ዜጎች ላይ አይደለም ብለዋል። በዚህ ሂደትም የትኛውም ሳይቀር አስረግጠው ተናግረዋል። ለአሜሪካ ድምጽ ገልሞ
ቻይና ተኮር ነው፣ ኮሮና ቫይረስን በአግባቡ ሳያጠናና አፋጣኝ እርምጃ ሳይወስድ ቀርቷል ሲሉ የዓለም የጤና ድርጅትን የሚወነጅሉት የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ለድርጅቱ እንዳይሰጥ ያገዱት ገንዘብ ጉዳይ እየተፈተሸ መሆኑን ትናንትም ተናግረዋል። የዋይት ሃውስ ቤተ መንግስት ሪፖርተራችን ፓትሲ ዊዳኩስዋራ ያጠናቀረችው ዘገባ አለ። አዳነች ፍስሐዬ ታቀርበዋለች።
የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ አስተዳደራቸው ለዓለም አቀፍ የጤና ድርጅት የሚያዋጣውን ገንዘብ እንደሚያቆም ባለፈው ረቡዕ ማስታወቃቸው የሚታወስ ነው። የተባበሩት መንግስታት የጤና ድርጅት ቻይና ተኮር ነው በማለት ምርመራ እስከሚካሄድበት ጊዜ ድረስ ገንዘቡን አልሰጥም ነው ያሉት ፕሬዚዳንቱ። ትራምፕ ከቻይና ወደ ዩናይትድ ስቴትስ ጉዞ እንዳይደረግ ባለፈው ጥር ወር ባገዱበት ወቅት የዓለም የጤና ድርጅት በመቃወሙ ሲነቅፉት ቆይተዋል። የዓለም የጤና ድርጅት መመሪያ በጣም ወሳኝ በሆነው ጊዜ ድንበራቸውን ለመቆጣጠር እንዳይችሉ አድርጓል። ይህም ቫይረሱ በፍጥነት በዓለም ደረጃ እንዲዛመት አስችሏል። ትልቅ ስህተት ነው፣ ምናልባትም ያውቁታል ነው የሚሉት ፕሬዚደንት ትራምፕ። ኮቪድ-19 መዛመት በጀመረበት ወቅት ፕሬዚደንት ትራምፕ ቻይናንና የዓለም የጤና ድርጅትን ሲያሞግሱ ነበር። አሁን ግን አቋማቸውን ቀይረው ዩናይትድ ስቴትስ ለጤናው ድርጅት የምትሰጠውን የገንዘብ መዋጮ ለማቆም ዝተዋል። ዩናይትድ ስቴትስ ዋናዋ የጤናው ድርጅት ለጋሽ ናት። ባለፈው ዓመት ከ550 ሚሊዮን ዶላር በላይ መስጠቷ ታውቋል። ድርጅቱ ከሚያገኘው መላ መዋጮ ወደ 15% የሚጠጋ የምታዋጣው ዩናይትድ ስቴትስ ናት። ለጤናው ድርጅት የበዛ ገንዘብ በመስጠት ሁለተኛ ቦታ የሚይዘው የቢል ጌትስ ተቋም ሲሆን ሶስተኛው ጋቪ አላያንስ የተባለው ነው። የሁለቱም ተቋሞች ባለቤት አሜሪካዊ ባለሀብት ቢል ጌትስ ናቸው። ቢል ጌትስ የትራምፕን ውሳኔ አደገኛ ነው በማለት በትዊተር ባስተላለፉት መልእክት አውግዘውታል። የዓለም የጤና ድርጅት ለወረርሽኙ የሰጠው ምላሽ በቂ አይደለም በማለት የሚነቅፉት ብዙ ናቸው። በርካታ ሀገሮች የጤናው ድርጅት ያወጣውን መመሪያ ወደ ጎን ትተው የኮሮና ቫይረስ መዛመት እንደጀመረ በቻይና ጎብኚዎች ላይ እገዳ ደንግገው ነበር። ነገር ግን አንዳንድ ነቃፊዎቹ ሳይቀሩ በድርጅቱ ላይ ምርመራ መደረግ ያለበት ዓለም ወረርሽኝን ለማቆም ይታገል ባለበት ወቅት ሳይሆን የቫይረሱ መዛመት ከቆመ በኋላ ነው የሚል እምነት አላቸው። የዓለም የጤና ድርጅት የሕግ አማካሪ የነበሩት ጂያን ሉቻ ቡርችም ጭምር። ትራምፕ አሁን ይህን በማድረጋቸው በጣም የተሳሳቱ ይመስለኛል። የእሳት አደጋ ሰራተኞች በአንድ ቤት ላይ የተነሳ እሳትን ለማጥፋት በሚታገሉበት ጊዜ የሚጠቀሙበትን የውሃ ቧንቧ ማጥፋትን ያክል ነው ያደረጉት። የሚከራከሩባቸው ነጥቦች ቢኖሩም እንኳን አሁን የሚደረግበት ጊዜ አይደለም በማለት ቡርቺ ነቅፈዋል። የዓለም የጤና ድርጅት ስራ የኮቪድ-19ን መዛመት መታገል ብቻ አይደለም። ፖሊዮን፣ ኩፍኝን፣ ወባን፣ ኢቦላን፣ የተመጣጠነ ምግብ እጦትንና ሌሎች በርካታ በሽታዎችን ለማቆም የመጣር ስራም አለበት። ዩናይትድ ስቴትስ ያገደችው ገንዘብ የፈጠረውን ክፍተት ለመድፈን ከሌሎች አጋሮች ጋር እንደሚሰራ የዓለም የጤና ድርጅት ገልጿል። የድርጅቱ ዋና ስራ አስኪያጅ ዶክተር ቴድሮስ አድሓኖም እኛ ስንከፋፈል ቫይረሱ በመካከላችን የተፈጠሩትን ስንጥቆች ተጠቅሞ ያጠቃናል ሲሉ ገልጸውታል። የዓለም የጤና ድርጅት በአሰራሩ ላይ ግልጽነትና ተጠያቂነት እንዲኖር ለማረጋገጥ ሲል ጊዜው ሲደርስ ግምገማ የሚያደርግ መሆኑን ግልጽ አድርጓል። ዊልሰን ማዕከል ውስጥ ቻይናንና ዩናይትድ ስቴትስን የሚመለከት የኪሲንጀር ተቋም ስራ አስኪያጅ ሮበርት ዴሊም በጉዳዩ ላይ ሀሳባቸውን ገልጸዋል። እንዲህ አይነቱ ጫና ምናልባትም አስፈላጊ ይመስለኛል። ምርመራ የማካሄዱ ውጤት እንደሚኖረው ተስፋ አደርጋለሁ። የዓለም የጤና ድርጅት በሕዝባዊ ጤና ሳይንስ ብቻ እንጂ በቻይና ወይም በማናቸውም የዓለም መሪዎች ፍላጎት በማይመራ መልኩ ለውጥ የማድረግ ውጤት እንደሚኖረውም ተስፋ አደርጋለሁ ብለዋል ሮበርት ዴሊ። የዓለም የጤና ድርጅትን የሚነቅፉ ሰዎች ሳይቀሩ የዩናይትድ ስቴትስ የገንዘብ መዋጮ መንፈግ ሊያስከትል ይችላል የሚሉትን ጉዳት ማንሳታቸው አልቀረም። ቻይና በዓለም አቀፍ የጤና ድርጅት ላይ ተጽዕኖዋን ለማስፋት እድል ሊከፍትላት ይችላል የሚል
በኮቪድ-19 ስጋት ምክንያት ተዘግተው የነበሩ አንዳንድ የንግድ አካባቢዎች ስራ መጀመራቸውን እዚያው የሚገኘው ሪፖርተራችን አዲስ ቸኮል ዘግቧል። አዲስ ዝርዝሩን ይዟል።
የድሬዳዋ አስተዳደር የኮሮና ወረርሽኝን ለመከላከል አውጥቷቸው የነበሩ ክልከላዎችን የሚያላሉ እርምጃዎችን ወስዷል። አስቀድሞ ወደ ድሬዳዋ መግባትም ሆነ ጭኖ መሄድ ተከልክለው የነበሩ የሕዝብ ማመላለሻ ተሽከርካሪዎች አሁን የመጫን አቅማቸውን ግማሽ እየጫኑ እንዲንቀሳቀሱ ፈቅዷል። ከዚህ ባሻገር በሺዎች የሚቆጠሩ የከተማዋ ነዋሪዎች ይሰሩባቸው የነበሩ ሁለት ገበያዎች ከ17 ቀን በኋላ እንዲከፈቱ መወሰኑን የአስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ እስቃያስ ታፈሰ አስታውቀዋል።
የአስተዳደሩ ካቢኔ የገበያ ቦታዎች ያለው አጠቃላይ ነባራዊ ሁኔታ በመነሳት እና የሕዝቡን ፍላጎትም በማየትና ነገር ግን ከዚህ ጎን ለጎን ደግሞ በሽታውን ከመከላከል ጋር ተያይዞ ያሉ ጥንቃቄዎችን ባልተጓደለና ለሱ ምንም አይነት ማሻሻያ ሳይደረግ የታይዋን የገበያ አዳራሽ የንግድ እንቅስቃሴ እንዲጀመር የተወሰነበት ሁኔታ አለ። የታይዋን የንግድ እንቅስቃሴ ሲጀመር በሁሉም በሮች ላይ አንደኛ የእጅ ንጽህና ሊያስጠብቁ የሚችሉ ግብአቶች መሟላት ይኖርባቸዋል። የሱቅ ባለቤቶች እያንዳንዱ ደንበኛ ለሚሰጡት አገልግሎት ማስክ በመልበስ እንዲሁም ሳኒታይዘርና አልኮል የመሳሰሉ የጥንቃቄ ቁሳቁሶችን በማሟላት መፈጸም ይኖርባቸዋል። የአሸዋ ገበያ ንግድን በተመለከተ ትክክለኛ መደብ ወይም መደብር ያላቸው የስራ እንቅስቃሴያቸውን በተሟላ ቀደም ሲል ባልናቸው ጥንቃቄዎች ስራቸውን እንዲያከናውኑ፣ ነገር ግን በጣም በተጨናነቀ መልኩና ጥንቃቄም ርቀትን ጠብቆ ለመሄድም እንዲሁም ለግብይት ስርዓቱም አስቸጋሪ በሆነ መልኩ ያለውን መጨናነቅ ለመፍታት ደግሞ ባለው አቅራቢያ የኮኔል ሜዳና እንዲሁም በቅርባቸው ባለው አሸዋ ላይ ርቀትን ጠብቀው የንግድ ስርዓቱን እንዲያደርጉ እንጂ ባነበረበት እንዲቀጥል ያልተወሰነ መሆኑ።
በአንጻሩ የከተማዋ ዋነኛ የጫት መገበያያ እንዲዘጋ ተወስኗል።
ጫት ተራ ገበያ መከላከል ስራችን ጋር ተያይዞ እንዲዘጋና ነገር ግን ይህንን ንግድ የሚያንቀሳቅሱ በሶስት የተለያዩ ቦታዎች ላይ እንቅስቃሴያቸውን እንዲያደርጉ ምችችትም የተደረገ ስለሆነ የሚያመቻች ግብረ ኃይል ዛሬና ከነገ ጀምሮ የሚያስተካክል ስለሆነ የጫት ተራ ገበያው እንዲዘጋ የተወሰነበት ሁኔታ አለ። በኮኔል ሜዳ፣ ለገሀሬ ሜዳና በሳቢያን ሜዳ ላይ ችችት እንዲደረግላቸው ከዛ ውጭ ግን እንዲዘጋ የተወሰነበት ሁኔታ ነው።
ከገበያዎቹ ባሻገር ከ2 ሳምንት በላይ ተዘግተው የነበሩ የከተማዋ ሆቴሎችና ምግብ ቤቶችም ተከፍተው አገልግሎት መስጠት እንዲጀምሩ ተፈቅዶላቸዋል። ሆኖም በፌዴራል የአስቸኳይ ጊዜ አዋጁ መሰረት አስፈላጊው የመከላከያ ስራዎች መስራት እንዳለባቸው አቶ እስቃያስ አስምረውበታል። የሀረሪ ክልልም በተመሳሳይ የትራንስፖርት አገልግሎት በግማሽ መስጠት እንዲጀምር የወሰነ ሲሆን በገበያዎች ላይም እንዲሁም ማሻሻያዎችን አድርጓል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱመሊክ መሀመድ ይናገራሉ።
አንደኛው የዚህ የስላሴ ጫት ገበያ ነው። የማያመች ቦታ ነበረ። ገበያም አንድ ላይ ስላለ ያንን የመነጠልና ራስ መኮንን ትምህርት ቤት ሜዳ ላይ የወሰድንበት ሁኔታ ነው ያለው። ሌላኛው ገበያ መናኸሪያ ነው።
ሀገር የሚመጡ መኪናዎች እዛ ነበር የሚገቡት። ለበሽታው ተጋላጭ ስለሆነና መኪናና ሰውም በጣም ተጨናንቆ የሚንቀሳቀስበት ፊት ለፊቱም ውስጡም ገበያ የሚካሄድበት ቦታ ስለነበረ ያንንም የመበተን ስራን የሰራ ነው። በጅጅጋ በኩል የሚመጡ ገበያዎች ደከር አካባቢ ያለ ሜዳ ላይ እንዲጠቀሙ፣ በድሬዳዋ በኩል የሚመጡ በላይኛው በአመሬሳ የሚገቡ ተሽከርካሪው ደግሞ ከተማ ውስጥ ያለው ስቴዲየም ወይንም የቀድሞ አሮጌ ስቴዲየም እዛ እንዲጠቀሙ ነው ያደረግነው። እዛው በተቻለ አቅም ርቀታቸውን እንዲጠብቁ፣ መታጠቢያ ውሃ እንዲጠቀሙ፣ እንደዚሁም ነው ሰው ርቀቱን እንዲጠቀም ቋሚ የሆነ የቅስቀሳ ማይክሮፎን እናስቀምጠን እዛ።
በድሬዳዋ ከ2 ሳምንት በፊት የኮሮና ቫይረስ ተገኝቶባቸው የነበሩ ጥንዶች አሁን በጥሩ የጤና ይዞታ ላይ እንደሚገኙ አስተዳደሩ አስታውቋል። ከእነሱ ጋር ንክኪ የነበራቸው ቤተሰቦቻቸው በሙሉ በተደረገላቸው ምርመራ ከቫይረሱ ነጻ ሆነው ተገኝተዋል። ይህ ሁኔታ ሰሞኑን እየተወሰዱ ካሉ ተከታታይ እርምጃዎች ጋር ተደምሮ በህብረተሰቡ ዘንድ የመዘናጋት አዝማሚያ እየፈጠረ ነው የሚሉ ብዙዎች ናቸው። የሀረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊው አቶ አብዱ መሊክ እየታየ ያለው መዘናጋት ከግንዛቤ እጥረት የመነጨ አይደለም ባይ ናቸው።
በአብዛኛው ህብረተሰብ መረጃው ደርሶታል። ጥንቃቄ ማድረግ ያለበትን ደረጃም ግንዛቤ አለው። ግንዛቤውና የባህሪ ለውጡ ነው እኩል አልሄደም። እስከ ገጠር ድረስ ወርደን ግንዛቤው አለው የለም የሚለውን check ስናደርግ ገጠር ድረስ ወርደን 100% ሊባል በሚችል ህብረተሰቡ ስለ በሽታውና ስለ በሽታው መተላለፊያ መንገድ ሰምቷል። ግን በዛ በሰማው ልክ practice እያደረገ አይደለም።
የድሬዳዋ ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ እንደ ድሬዳዋ ያለው ነባራዊ ሁኔታ ስጋትን የሚጨምር እንጂ የሚቀንስ አይደለም ይላሉ።
በጣም እንደጨመረ ነው። ጅቡቲ ላይ እንደምታውቁት ከ300 እና 400 በላይ በሽተኛ ነው እየተገኘ ያለውና ጅቡቲ ደግሞ በጣም ቅርብ ነው ለድሬዳዋ። ሰዎች ደግሞ በከፍተኛ ሁኔታ እየመጣ ነው በ border ማለት ነው። ስለዚህ እሱን ለመቅረፍ እኔ ተደጋጋሚ ጊዜ በመግለጫ የምስሉ point ሳላነሳ አላልፍም። በማስተማሪያ ነገርን ያለ ነው ስጋቱ ከፍተኛ እንደሆነ ከጅቡቲ የሚመጡ ሰዎች እንዲጠቅሙን እኛም ደግሞ border ላይ ቆመን ልኬት እየሰራን ስልካቸውን እየወሰድን መረጃ እየሰበሰብን ነው እና ከዛ አንጻር እዚህ ከተማ ውስጥ እንኳን positive የሆነ ሰው ባይኖረንም ድሬዳዋ እንደማለት ስለሆነ።
ከድሬዳዋ በቅርብ ርቀት የምትገኘው ጅቡቲ በዛሬው ዕለት የተገኙ ውጤቶችን ጨምሮ የኮሮና ቫይረስ የተገኘባቸው ዜጎቿ ቁጥር 591 መድረሱን መገናኛ ብዙኃን እየዘገቡ ናቸው። ከዚህ አንጻር ከጅቡቲ ጋር በቅርብ ርቀት የምትገኘው የድሬዳዋ ነዋሪዎች አስፈላጊውን የጥንቃቄ እርምጃዎች ከመቼውም ጊዜ በላይ አሁን መውሰድ አለብን ሲሉ ወይዘሮ ለምለም ይመክራሉ። ለአሜሪካ ድምጽ
አመሰግናለሁ አዲስ። በኮቪድ-19 ወረርሽኝ ውስጥ ከመገናኛ ብዙሃን ምን ይጠበቃል? አዘጋገቡስ እንዴት ሊሆን ይገባዋል? በሚሲሲፒ ዩኒቨርሲቲ የጋዜጠኛነትና የኮሚዩኒኬሽንስ መምህር የሆኑትን ዶክተር ዘነበ በየነን ሎስ አንጀለስ የሚገኘው ሪፖርተራችን ዳንኤል አርጋው አነጋግሮ ተከታዩን ዘግቧል።
በ University of Mississippi ጋዜጠኝነትና ኮሚኒኬሽን መምህር የሆኑት ዶክተር ዘነበ በየነ ጋዜጠኞች በዚህ ዓለምን ባስጨነቀው የኮሮና ቫይረስ ስርጭት ወቅት ትክክለኛና ፈጣን መረጃ ለሕዝቡ በማቀበሉ በኩል ከፍተኛ ኃላፊነት እንዳለባቸው ነው የሚናገሩት።
መረጃ የማግኘት፣ ትክክለኛ መረጃ የማግኘት የመፍትሄው አካል ነው። ሁላችንም አሁን ስለዚህ ስለሚባለው ቫይረስ ምናልባትም በጣም አስፈሪ ከሚያደርገው ነገር አንዱ ከምናቀው ነገር የማናቀው ነገር የበለጠ ስለሚመስለኝ ነው። እና ይሄንን በተመለከተ ጋዜጠኞች ከሙያተኞች፣ ከሳይንቲስቶቹ፣ ከሐኪሞቹ በሽታው ምንድን ነው? ቫይረሱ እንዴት ነው የሚተላለፈው? በዓለም ላይ ያለው ስርጭት ምን ይመስላል? ይሄንን በሽታ ቫይረስ ስርጭት በስኬት የተወጡ ሀገሮች ለምሳሌ እንደነ ደቡብ ኮሪያ አይነት ምን አይነት ዘዴ ተጠቀሙ? ከነሱ ምን እንማራለን? በዚህ ቫይረስ በከፍተኛ ሁኔታ ከተጎዱት ሀገሮች እነ ጣሊያን ምን ማድረግ ነበረባቸው? ምን አላደረጉም? ከነሱ ምን እንማራለን? እንግዲህ ጋዜጠኝነት እነዚህ ነገሮችን፣ ሩቅ የሆኑ ነገሮችን አቅርቦ የማምጣት፣ አገራዊ አቀራረብ በማልበስ ህዝቡ ሊረዳው በሚችለው መልኩ እነዚህን መረጃዎች በወቅቱ ትክክለኛ የሆኑ መረጃዎችን ማቅረብ አንደኛ ህዝቡ እንዲረጋጋ ይረዳል። ሁለተኛና ዋነኛው ነገር ደግሞ ህዝቡ ራሱን እንዲከላከል አስፈላጊውን ጥንቃቄ እንዲያደርግ፣ አስፈላጊውን እርምጃ እንዲወስድ ያደርጋል። በሌላ አነጋገር ሚዲያው፣ ጋዜጠኞች በሳይንቲስቱና በህዝቡ መካከል ድልድይ ሆነው ትክክለኛ መረጃ ወቅቱን በጠበቀ ሁኔታ ወደ ህዝቡ የሚያደርሱበት፣ ትልቅ አገራዊ ግዴታቸውን የሚወጡበት ትልቅ እድል የሚፈጥርላቸው ይመስለኛል። ከጋዜጠኞች ቅድም ያልኳቸው ዋና ዋና ነገሮች ይጠበቃል። ትክክለኛ መረጃ ወቅቱን በጠበቀ ሁኔታ ለህዝብ ማቅረብ፣ ምናልባትም እንደ አንዳንድ ወቅቱ ከፖለቲከኞቹ ሳይሆን ከሳይንቲስቶቹ፣ ከሐኪሞቹ፣ ጉዳዩ በቀጥታ ከሚመለከታቸው አካላት መረጃን በማግኘት በትክክል ወቅቱን በጠበቀ ሁኔታ ለህዝቡ ተደራሽ ማድረግ ከጋዜጠኛው ይጠበቃል። ትክክለኛ መረጃ የማገኘው የት ነው? ትክክለኛው መረጃ ምንድን ነው? የሚሉትን ነገሮች ከሁለት፣ ከሶስት፣ ከአራት ከተለያዩ የዜና አውታሮች፣ ከተለያዩ ምንጮች መረጃን ማግኘት I think ትክክለኛ እርምጃም ይመስለኛል።
ጋዜጠኝነት ከማህበረሰቡ ጋር ዕለት ተዕለት የሚያገናኝ የሙያ መስክ መሆኑ ይታወቃል። በተለይም ጋዜጠኞች ቃለ መጠይቅ በሚያደርጉበት ወቅት እንዲሁም ስቱዲዮ በጋራ በሚጠቀሙበት ጊዜ ሊያደርጓቸው የሚገባቸው ጥንቃቄዎች እንደምን ያሉ ናቸው በማለት ዶክተር ዘነበን ጠይቄያቸው ነበረ።
ህዝብን ከአደጋ መታደግ የምንችለው እኛ ከአደጋ መታደግ ስንችል ነው። እነዚህን የምናደርጋቸው ደግሞ ምናልባት ትናንሽ ነገሮች ናቸው ብለን በየዕለት ተግባራችን የምናደርጋቸው ነገሮች ትልቅ ለበሽታው መስፋፋት መንገድ ሊሆኑ ይችላሉ፣ ድልድይ ሊፈጥሩ ይችላሉ። እና እነዚህን ነገሮች ማወቅ ያስፈልጋል። ለምሳሌ አንተ የጠቀስካቸው ስቱዲዮ በምንጠቀምበት ምንድን ነው ርቀታችን? ምን አይነት ጥንቃቄ ልናደርግ ይገባል? ምን አይነትስ ርቀት ልንጠብቅ ይገባል? የሚሉትን ነገሮች ማየት ያስፈልጋል። የድምፅ መቅረጫዎቻችን ምናልባት ለቃለ መጠይቅ በምንወጣበት ሰዓት ምን ያህል ርቀት ጠብቀን ነው መረጃ ማግኘት ያለብን? እነዛንስ መሳሪያዎቻችን ኃላፊነት በተሞላበት እንዴት ነው ልንጠቀም የሚገባው? ከመጠቀማችን በፊት ምን ማድረግ አለብን? ከተጠቀምን በኋላ ምን ማድረግ አለብን? ምን አይነት ርቀት መጠበቅ አለብን? እነዚህ ነገሮች በሙሉ ራስን መጠበቅ ብቻ አይደለም፣ ህይወት አድን የሆኑ ስራዎች ናቸው። ህይወት ሊያድኑ ይችላሉ። ህይወት ሊቀጥፉ ይችላሉ። እነዚህን በአግባቡ ባለመወጣታችን ምናልባትም በሽታው የምናሰራጭ ዋናው መንገድ የኛ በአግባቡ በአትኩሮት ልናደርግ የሚገባንን ነገር ባለማድረጋችን፣ መውሰድ የሚገባንን ጥንቃቄ ባለመውሰዳችን ምናልባትም ቅድም እንዳልኩት እንደ መድኃኒት የፈለግነው ነገር መርዝ ሆኖ ራሳችንን ሊያጠፋ ይችላል፣ ህብረተሰባችንንም ሊጎዳ ይችላል። ስለዚህ መረጃ ለመሰብሰብ በምንወጣበት ሰዓት ከመሳሪያዎቻችን ከመጠቀማችን በፊት ምን ማድረግ አለብን፣ ከተጠቀምን በኋላ ምን ማድረግ አለብን የሚሉት I think ትልቁ የስራ ትልቁ አካል ይመስለኛል። እንዳልኩት ራሱን የማይጠብቅ ጋዜጠኛ ሌላውን ሊጠብቅ አይችልም። ለራሱ ሊጠነቀቅ የማይችል ጋዜጠኛ ለሌላው ሊጠነቀቅ አይችልም እና በዚህ ወቅት እንደ ሌላው ጊዜ ሁሉ ከፍተኛ ኃላፊነት አለብን። ይሄንን ፈተና በታላቅ ስኬት ልንወጣ የምንችለው የተቀናጀ ስራ በመስራት፣ ከፍተኛ ኃላፊነት የተሞላበት ስራ በመስራት፣ ከፍተኛ ጥንቃቄ በማድረግ ራሳችንንም ሌሎችንንም መጠበቅ ስንችል ብቻ ይሄንን ፈተና በስኬት ልንወጣው እንችላለን።